ከተማዋ ቤት ቀይሮ ወይም በሌላ ምክንያት እቃ ማጓጓዝ ለብዙዎች እንቅልፍ የሚነሳ ጉዳይ ሆኗል። በተለይም በኪራይ ቤት የሚኖሩ ዜጎች እቃ በሚያስገቡበትም ሆነ በሚያስወጡበት ወቅት በየሰፈሩ ካሉ እቃ ጫኝና አውራጅ ቡድኖች ጋር የሚገጥሙት አተካራ የሚያስመርር ሆኖባቸዋል። እቃዬን ራሴ ጭኜ ራሴ አወርዳለሁ ወይም አጋዥ ዘመድ ከጎኔ ያለ ማለት የሚታሰብ አይደለም። ሳይፈቀድላቸው ወደ ቤት ሰተት ብለው የሚገቡ፣ ባለቤቱን ሳይቀር እቃህን አትነካም ብለው የሚያስፈራሩና ስራውን በኃይል የሚወስዱ ጫኝና አውራጆች በከተማዋ የተለያዩ አካባቢዎች ተበራክተዋል። ወጣቶቹ የስራ እድል ማግኘታቸው የሚደገፍ ቢሆንም እንዲህ ካለ ባለቤቱ ፍቃድ ስራውን ካልሰራን ማለታቸው ግን ነገሩ ከስርዓት ያፈነገጠ መሆኑን ማሳያ ነው። የባሰው ችግር ደግሞ እነዚህ ወጣቶች ለስራው የሚጠይቁት ክፍያ እጅግ የተጋነነ መሆኑ ነው። በአንድ መኪና በትንሹ 5,000 ብር፣ ከፍ ሲል ደግሞ እስከ 20,000 ብርም ይጠይቃሉ።
ህጋዊ ይሁኑም አይሁኑም አንጸባራቂ በመልበስ ብቻ ዝም ብሎ መኪና እቃ የጫነ መኪና ሲገባ ወይም ደግሞ ቤት ለቀው ሲወጡ ወይም ደግሞ ሲገቡ ያለ ፍትጊያ አለ። ህጋዊ ያልሆነ ምንም የተደራጀ መረጃ የሌላቸው በወረዳ በእያንዳንዱ ወረዳ ሳይደራጁ በራሳቸው መንገድ ዝም ብለው እኛ ህጋዊ ነን በማለት ከታች እስከ ላይ ያለውን ሰው የማስጨነቅ ችግር አለ። በየክፍለ ከተማው የሚነገር ነው። በተለይ በጋራ ኮንዶሚኒየም በጋራ መኖሪያ ቤቶች ላይ በጣም የሚታይ ነገር ነው።
ከቦታ ወደ ሌላ ቦታ መንቀሳቀስ እስካለ ድረስ እቃ የሚያስጭነው ወገን ጫኝና አውራጅ ይፈልጋል። ጫኙም ቢሆን የሚጭነውን እቃ ይፈልጋል፣ የዕለት ገቢው እስከሆነ ድረስ። ታዲያ እነዚህ ቡድኖች ከመንግስት እውቅና አግኝተውና ስርዓት ባለው መንገድ ተደራጅተው በህግና በአግባብ በተመጣጣኝ ዋጋ በባለቤቱ ፍቃድ ላይ ተመስርተው ቢሰሩ ዘመናዊነትንም አክለውበት ሁለቱንም ወገን ተጠቃሚ ያደርጉ ነበር።
የጋራ ተጠቃሚነት ነው። እነሱ በሚሰሩበት ጊዜ ያ ሰው ንብረት እቃው ይዞ ሲመጣ አውራጆች ይኖራሉ ብሎ አምኖ ይመጣል። ስለዚህ የጋራ ተጠቃሚነት ሁሉም በማይጎዳ ባማከለ መንገድ ዘመናዊነትን ተጠቅሞ በቃ ስርዓት ባለው መንገድ ለንብረቱ ዋስትና ወስዶ ቢሰራ ለዛ ሰው የስራ ፈጠራ ነው። ለዚህኛው ደግሞ የሰራተኛ ምንድን ነው እለታዊ የስራ ሰራተኛ ማግኘት ማለት ነው። ስለዚህ ኑሮን ባቀለለ ለሁለቱም በተመቻቸ መንገድ ቢሆን ቆንጆ ነገር ነው።
የሆኑ ሰዎች መጥተው አንጸባራቂ ለብሰው እኛን ይመለከታል ከኛ ውጭ ማንም እንዳይወርድ እያሉ የሚሉትበት ችግር ጎልቶ እየመጣ ሌላ ግርግር የሚፈጥር ነገር ስላለ ተደራጅቶ TIN number አወጣው ፈቃድ ኑሯቸው ተደራጅተው ህጋዊ ሆኖ even ስራ አጥንም ከመቀነስ አንጻር የተሻለም ስለሆነ ይሄ የሚስተካከልበት ነገር ቢኖር ህጋዊ ሆነው ቢሰሩ እኛም እንደ ህጋዊነታቸው ደረሰኝ ከቆረጡልን በአግባቡ የራሱ ከተማ አስተዳደሩ ይህን settled የሚያደርግበት እድል ቢፈጠርና ተስተካክሎ እኛም ሳንሸማቀቅ ወይም ደግሞ ህብረተሰቡም እንደፈለገ የሚወጣ የሚገባበት ነገር ቢኖር ጥሩ ነው።
ህዝብን የሚያማርሩ በተለያዩ ቦታዎች ላይ በፖሊስም በቁጥጥር ስር የዋሉ ግለሰቦችም ጭምራሉ። እነዚህ ሰዎች በጣም በርካታ ችግር ነው የሚፈጥሩት። በነገራችን ላይ አንደኛው ግለሰቦቹ ወይም ባለንብረቶቹ ንብረታቸውን እንደፈለጉ እንዳያደርጉ መብታቸውን ነው የሚያሰጧቸው ማለት ነው። ሁለተኛው ነገር ከአቅም በላይ የሆነ ገንዘብ ይጭኑባቸዋል። አንዳንድ ጊዜ እነዚህ በጫኝና አውራጅ ስም የሚንቀሳቀሱ ወጣቶች፣ ግለሰቦች የሚጠሩት ገንዘብ ከሚያወርዱት ንብረት በላይ የሆነ ገንዘብ የሚጠሩበትም አጋጣሚ አለ። ከዛም ባስ ካለ ደግሞ ለግጭት መፈጠር ምክንያት የሚሆኑ የተለያዩ እርስ በርስ ያለመተማመን ነገር ግጭቶች ይፈጠራሉ። የ group ጸብ የሚነሳበት አጋጣሚ አለ። የሰው አካልም ይጎላል ማለት ነው። ከዛ ባስ ካለ ደግሞ የግለሰቦቹ ንብረት ሊወድም ሁሉ ይችላል። ሊሰባበር የሚሰባበር ነገር ከሆነ ሊወድም ይችላል፣ ሊሰባበር ይችላል። ከጥቅም ውጭ ሁሉ ሊያደርጉት ይችላሉ። ይሄ ነገር በተለያዩ ቦታዎች ላይ ችግር እየፈጠረ መሆኑን ፖሊስ መረጃ አለው። መረጃ መኖር ብቻም ሳይሆን ተገቢውን ክትትል እያደረገ ነው።
ታዲያ በከተማው ውስጥ ተዘዋውረን እንደተመለከትነው ምንም እንኳን ሕጋዊ ባልሆኑ ጫኝና አውራጆች ነዋሪው እየተማረረ ቢመጣም የሕዝቡን ምሬት ለመፍታት ህጋዊ በሆነ መንገድ ተደራጅተውና ከመንግስት አስፈላጊውን እውቅና አግኝተው የሰዎችን ችግር ለመፍታትም እየተንቀሳቀሱ ያሉ ቡድኖችም አሉ። እነዚህ እቃ የማጓጓዝ አገልግሎት የሚሰጡ አካላት እቃውን ከአንድ ቦታ ወደ ሌላ ቦታ ማጓጓዝ ብቻም ሳይሆን እቃዎቹን መደርደር፣ ቤቱን ማሰማመር ላይም ይሰራሉ።
ሰዎች መኖሪያ ቤት አድራሻ ሲቀይሩ ከአንድ ቦታ ወደ አንድ ቦታ እቃቸውን pack አድርገን ነው move የምናደርግላቸው። እንዴት ነው እቃቸውን pack አድርገን move እናደርጋለን ማለት like ሙሉ set ነው የምንሰራላቸው። መጀመሪያ የሚሰበሩ እቃዎች ካሉ እናሽጋለን። ቲቪ ወይ የ kitchen እቃ pack እናደርጋለን። ሌላ ተፈቶ የሚገጠም አልጋ ወይ ሌላ ነገር ካለ ፈርኒቸሮች፣ እሱንም በቂ ባለሙያዎች ከሙሉ መሳሪያዎች ጋር አለን፣ ፈተን እንገጥማለን። ከዛ አዲሱ አድራሻ ደግሞ ቤቱ እንደነበረው የማስተካከል፣ የመደርደር፣ ቦታ ቦታ የማስያዝ፣ የሚታሸጉ እቃዎች ማለት እነዚህ ተሰባሪ የሚባሉ ለምሳሌ ቲቪ፣ የ kitchen እቃ፣ ብርጭቆ፣ ሳህኖች፣ መስታወቶች እናሽጋለን። ሌላ ደግሞ ተፈቶ የሚገጠሙ አልጋ፣ dressing table ምናምን ካሉ ደግሞ እነሱን ደግሞ ፈተን አዲሱ አድራሻ እንገጥማለን። በተረፈ እቃዎቹ የምናጓጉዘው ያው እንደዚህ የክረምት ጊዜም ዝናብ ለመከላከል አቧራም ለመከላከል እነዚህ በሽፍን መኪኖች ነው። ስለዚህ ያው አዲሱ አድራሻ ደግሞ ዝም ብለን አስቀምጠን አይደለም የምንወጣው። ቤቱ እንደነበረው ማስተካከል፣ ቦታ ቦታ ማስያዝ፣ መገጣጠም፣ መጋረጃዎች መሰቃቀል፣ ግድግዳ ላይ ያሉ ነገሮችም እንደዚህ ሁሉም ነገር አስተካክለን ቤቱ እንደነበረው እናስረክባለን።
ያልተደራጁ፣ የተደራጁ ቢሆን እንኳን ያልተደራጁ ጎረምሶች አሉ። እቃሽን ሲያወርዱ ያንገላታሉ። Plus ደግሞ የምትጠብቂውን ያህል service አታገኝም። እቃሽ ይሰበራል። አላስፈላጊ ወጪ ነው። ይሄኛው ግን deal አድርገሽ ነው፣ already ተደዋውለሽ ዋጋሽን ታውቂዋለሽ የምንነግሪያቸውን፣ እነሱም እንደዛ ነው። Actually እንደዚህ አይነት ነገሮች ኢትዮጵያ ላይ ያልተለመዱ፣ ያው ይበሉ ይበልጽግ የሚባል ነገር ነው። እስካሁን እንደምናየው እኛ ምንም የነካነው ነገር የለም። Almost ከመጡ የተወሰነ ደቂቃ ነው። Half of them አልቋል። እንደምታየው ቤቱ በጣም አሪፍ ነው። እስካሁን እየሰሩ ያሉት ነገር አንደኛ የስራ እድል ይፈጥራል ለወጣቶች፣ ሁለተኛ ደግሞ ማለት ነው even ባንቺ ሳትኖሪ ራሱ እንደዚህ እቃሽ move ይደረጋል። እንደምታይኝ ቆሜ ነው እያሰራው ያለሁት፣ ማለት ምንም የምነካው ነገር የለም እና እነሱ responsible ሆነው ሁሉን ነገር ይጨርሱልሻል።
የስነ ምግባሩ ችግር ምንድን ነው? አንደኛ ሰዎች መብታቸው ነው። መኖሪያ ቤት ከአንድ ቦታ ወደ አንድ ቦታ ሲቀይሩ በሚፈልጉት movers company move ማድረግ መብታቸው ነው። So አሁን ያለውን ክፍተት ቅድም ያልኩሽን ድንገት የሰፈር ልጆች ይመጡና even የሰፈር ልጆች ያልሆኑ መንገድ ላይ የሚያልፉ ዱርዬዎችም ሊሆን ይችላሉ። ይቅርታ ቃሉን ስለተጠቀምኩኝ፣ መጥተው እኛ ካላወረድን እኛ ካልጫን የሚል ችግር አለ። በሂሳብም ደረጃ እነሱ ደስ ያላቸውን ነው እንጂ ለ customer በቂ ነው የሚለውን ወይም ደግሞ fair የሆነ ዋጋ አይጠሩም። በእኛ በኩል ከመጣሽ ሰራተኞች በጣም disciplined ናቸው። በዚህ በኩል በደንብ train ተደርገዋል። እንደዚህ አንዳንዴ እቃ የሚጠፋም ከሆነ የሚሰበርም ከሆነ ድርጅቱ ሙሉ ከፋይ ነው፣ ኢንሹራንስ አለው። ስለዚህ በስነ ምግባር ጉዳይ በደንብ አሰልጥናቸዋል። ራሳቸውን ከንጽህና መጠበቅ ጀምሮ ከአነጋገር፣ ድምጽ መቀነስ፣ ያጫጫን ስልቱ ብዙ training ወስደዋል እና smooth የሆነ ስራ ነው የሚሰራው። አንድ ቤት መኖሪያ አድራሻ ከመቀየራችን በፊት ለ customer ኡ የምናስፈርመው agreement አለ። ያ ውል ምንድን ነው? ሙሉ ንብረቱን ለእኛ ዋስትና ሰጥቶ ሙሉ ኃላፊነት በእኛ ላይ ሰጥቶ ነው ከአንድ ቦታ ወደ አንድ ቦታ የምናጋግዙ። ስለዚህ ድንገት እቃ ቢሰበር፣ እቃ ቢጠፋ እንደዚህ አይነት ችግሮችን እኛ ሙሉ ከፋይ ነን። ግን ደግሞ አንዳንዴ እንደዚህ አይነት ችግሮች እንዳይፈጠሩ መጀመሪያ ባለሙያ ቤት ይሄድና የራሳችን list አለን፣ ይመዘገባል። እያንዳንዱ እቃ ከዚህ በፊት የተሰበረ እቃ ከሆነም ይሄ ነገር ተሰብሯል ተብሎ remark ይያዝበታል። So move ካረግን በኋላ እናንተ ናችሁ የሰበሩት የሚለውን ጥያቄ ለመተው ማለት ነው። በአቅሙ ደረጃ የሚጠቀምበት አይነት አሰራር ነው እየፈጠርን ያለ ነው። በቻልነው አቅም ክፍያውን ቀንሰን መስራት እያሰብን ነው። ምክንያቱም ስራውም አዲስ ስለሆነ ለህብረተሰቡም እንደዚህ አይነት service ኦች እዚህ ሀገር ላይ መጀመሩን ለማስለመድም ሆነ awareness ኡን በደንብ ለመፍጠር አንድ ማድረግ ያለብሽ ነገር ጥራት ያለው ስራ በአነስተኛ ዋጋ ነው መስራት ያለብን እና በተቻለን አቅም ዋጋ እየቀነስን እየሰራን ነው። ግን ሆኖም በጣም expectation ኑ ደግሞ አንዳንዱ የሚጠብቀው ዋጋ አለ፣ በጣም ዝቅ ያለ ዋጋ። እንደዛም በጣም ዝቅም ያለ አይደለም፣ የተጋነንም አይደለም። አንድ customer ሲደውልልን፣ አንድ ደንበኛ ቤቱ እንሄዳለን። መጀመሪያ ባለሙያ አለ፣ surveyor ኦች አሉ። ቤቱ ሄደው ይመዘገባል እቃው። ስለዚህ ስንት ጫኝ አውራጅ ያስፈልገዋል፣ ስንተኛ ፎቅ ነው። አንዳንዴ ከ12ኛ ከ14ተኛ ፎቅ የምናወርድባቸው ጊዜቶች አሉ። ትንሽ ቤት ልትሆን ትችላለች፣ ባለ አንድ ክፍል ወይም ስቱዲዮ፣ ግን ሊፍት የለውም። ስንት ሰራተኛ መውጣት አለበት ያኔ 12ኛ ፎቅ ድረስ በሰው ኃይል ይከብዳል።
አንዳንዴ ደግሞ በጣም የሚሰበሩ እቃዎች የሚበዛበት ቤት አለ። ያኔ ደግሞ ማሸጊያው ብዙ ነው። ስለዚህ እንደዚህ የምትይው fixed ዋጋ የለውም። ባለሙያ ሄዶ አይቶ የሚወጣው ወጥቶ fair የሚል ዋጋ ነው የምንሰጠው።
ህጋዊ ባልሆነ መንገድ ተደራጅተው ህዝቡን ለእንግልት የሚዳርጉ፣ ያለ አግባብ ዋጋ የሚጭኑባቸውን ቡድኖች ሸማቹ ደፍረው ለህግ ለማቅረብ እንፈራለን፣ ምክንያቱም የምንኖርበትን አካባቢ በማጣራት ጥቃት ያደርሱብናል ይላሉ። ይህ ብቻም ሳይሆን ደፍረው ለህግ አስከባሪ አካላትም የጠቆሙ ሰዎች ምንም መፍትሄ አላገኙም፣ ስራቸው ነውና ስለዚህ አትስሩ ማለት ስለማንችል በመግባባት ተደራደሩ የሚል ምላሽ ከማግኘት ውጪ ምንም ያገኙት መፍትሄ የለም ሲሉ ነግረውናል።
እኛን የምንሰራው ብለው የሚመጡ የሰፈር ልጆች አሉ። ስራውን ሊያስቆሙን ይሞክራሉ። እኛ ብዙ ጊዜ እናስረዳቸዋለን። ሁሌ license ይዘን ነው የምንንቀሳቀሰው። ህጋዊ ፍቃድ እናሳያቸዋለን። ከዛ ይሄዳሉ። ግን ትልቁ challenge የነበረው እሱ ነው። ምንም ስራ ሰራን መጥተው ከኛ ውጭ ማንም አይሰራም። አንዳንዴ ድንጋይ ሁሉ ያነሳሉ። ድንጋይ አንስተው መስታወት የተሰበረበት ጊዜ አለ።
ማንም ሰው የድካሙን አግኝቶ ተጠቅሞ ግን ማንንም ሳያሸማቅቅ ችግር ሳያመጣ፣ እኛ ከ5 ዓመት በፊት ለምሳሌ በጣም ከመደባደብም አልፈው እስከ መጋደል ደርሰዋል ነው የሚባለው። ይሄ የተደረገው ምንድነው? የፍትህ አካል ከማህበረሰቡ ጋር ተቆራኝቶ መስራት ስላልቻለ ነው።
በመጀመሪያ ደረጃ ህጋዊ ናቸው ወይ? አደረጃጀታቸው መንግስት ያውቃቸዋል ወይ? ወይ በጥቃቅንና አነስተኛ ተደራጅተዋል ወይ? ከዛ ከተደራጁ በኋላ ደግሞ ተመን አለው ወይ የሚጫንበት? ከዛ በኋላ ደግሞ ከደንበኛው ወይ ከሚያሰራቸው ሰው ጋር negotiate አድርገው በመስማማት ነው መሆን ያለበት። እነሱ ግን ምንድነው የሚያደርጉት? የፈለጉትን ዋጋ ይጠራሉ። የ5,000 ብር እቃን 30,000 ብር ይላሉ። ከዛ በኋላ አይሆንም ስታያቸው ወደ ፖሊስ ጣቢያ ስትሄጂ ፖሊስ ጣቢያ ተስማሙ ነው የሚለው። ስለዚህ ችግሩ ምንድነው? የመንግስት ነው። መንግስት ህግ ማስከበር አለበት። ህግ ማስከበር ማለት ምንድነው? ሰው ሁሉ ለህግ ተገዢ መሆን አለበት። ስለዚህ በህግና በስርዓት ነው መሆን ያለበት። አንድ ስራ ደግሞ በስምምነት ነው የሚሰራው። ተስማምቶ ይሄን ያዋጣኛል፣ ይሄ አያዋጣኝም ነው። ጫኝና አውራጅም ንግድ ነው። እነሱም እንደ ነጋዴዎች ስለሆኑ በዚህ መልኩ ያዋጣኛል ነው እንጂ በግዳጅ አይሆንም። ስለዚህ ካስገደዱ ደግሞ ይሄ የህግ የበላይነት ይቀርና የሆነ group የበላይነት ይሆናል ማለት ነው።
አንዳንድ ፖሊሶች መጥተው ተስማሙ የሚሉበት ምክንያት ምንድን ነው? እንዳልኩሽ በህጋዊ መንገድ ስራዎች የሚሰሩ ሰዎች አሉ። የተደራጁ በወረዳ ደረጃ የተደራጁ ወጣቶች አሉ። እቃን በመጫንና በማውረድ የሚተዳደሩ ማለት ነው። በሁለቱ መካከል እንዲስማሙ የሚያደርጉት ተስማሙ የሚሏቸው ከአቅም በላይ አስከፍሉ ማለታቸው አይደለም፣ እንዲስማሙ ነው። መስማማት ከሌለ ይለያያሉ ማለት ነው። የግድ መጻጻፍ ላይኖርባቸው ይችላል። ለመስማማት በቃል ተነጋግረው መስማማት ነው። በዚህን ያህል ብር ይላል፣ አያዋጣኝም ካለ አያዋጣውም ማለት ነው። እነሱም ያዋጣቸው ከሆነ ደግሞ ሰውየው በሚጠራው ገንዘብ መስራት ነው የሚጠበቅባቸው። ስለዚህ እነዚህ ነገሮች ናቸው። ግን ነገሩ ከፍ ብሎ ተስማሙ በቃ ብለው የሚሄዱ ፖሊሶች ካሉ ሰውም መረጃ በመስጠት ተባባሪ መሆን አለበት።
በአዲስ አበባ ፖሊስ ኮሚሽን ችግሩን ለመፍታት ምን እየሰራ ነው?
ክል በለሚ ኩራ ክፍለ ከተማ በ21 መዝገቦች 80 ተከሳሾች ተይዘው ምርመራ እየተጣራባቸው ነው ያለው። በአሁኑ ሰዓት ምርመራ እየተጣራባቸው ነው። ቦሌ ክፍለ ከተማ ላይ በተመሳሳይ በ10 መዝገቦች 63 ተከሳሾች ክስ ተመስርቶባቸው 62ቱ ተይዘዋል። ምርመራቸው እየተጣራ ነው ማለት ነው። በኮልፌ ቀራኒዮ ክፍለ ከተማ በ8 ወረዳዎች 21 ቦታዎች ላይ 531 ጫኝና አውራጆች አሉ። እነዚህ እለት እለት ክትትል ይደረግባቸዋል የሚሰሩት ስራ። በንፋስ ስልክ ላፍቶ ክፍለ ከተማ በአንድ መዝገብ 10 ተከሳሾች ይዞ ምርመራ እያጣራ ነው፣ ንፋስ ስልክ ላይ ማለት ነው። በየካ ክፍለ ከተማ በዚህ ዓመት ብዙ የተከሰተ ነገር የለም። በአቃቂ ቃሊቲ ክፍለ ከተማ ጥሩ እንቅስቃሴ ነው ያለው። እስካሁን አቤቱታ አቅራቢዎች እንደዚህ አይነት ችግር ተፈጠረብኝ የሚሉ ሰዎች እስካሁን አልተገኙምና ግለሰቦቹ ወደ አንድ ቦታ ላይ ንብረታቸውን ይዘው መሄድ የሚፈልጉ ከሆነ፣ እዛ ቦታ ላይ ችግር ያጋጥመናል ብለው የሚሉ ከሆነ በተቻለ አቅም የሚሄዱበትን ክፍለ ከተማ የመረጃ ስልክ መያዝ ተገቢ ነው። እዛ ቦታ ላይ የሚሄዱ የፖሊስ አባሎቻችን ደግሞ በሁለቱ መልካም ፈቃደኝነት ነው ስራዎች መሰራት ያለባቸው። ማለት በሚያስጭነውና በሚጭነው ግለሰቦች መካከል በእነሱ መካከል ባለ መልካም ግንኙነት ነው ስራዎቹ መሰራት ያለባቸው። አንዱ የማይፈልግ ከሆነ በአንዱ ግዴታ ሊሆን የሚችል ነገር የለም። ስለዚህ ፖሊሶቹ ሄደው በአግባቡ በህጋዊ መንገድ ተስማምተው መስራት የሚችሉ ከሆነ ይሰራሉ ማለት ነው። የማይሰሩ ከሆነ ግን አካባቢውን ሰላም ማድረግ ይጠበቅባቸዋል። ይሄ ኃላፊነታቸውም ነው።
ይሄን የማይሰሩ የፖሊስ አባሎች ካሉ በተመሳሳይ መረጃ በመስጠት ህብረተሰቡ ተባባሪ መሆን መቻል አለበት። ምናልባት የሁሉንም ክፍለ ከተሞች መናገር ባልችል እንኳን የአዲስ አበባ ፖሊስ ኮሚሽን የመረጃ ስልክ ቁጥር አለ። 0111 1101 11 የአዲስ አበባ ፖሊስ ኮሚሽን የመረጃ ስልክ ነው። ከዛም ባሻገር ደግሞ 991 24 ሰዓት የሚሰራ የመረጃ ስልክ አለ። በእነዚህ ስልኮች ችግሮቻቸውን መንገር ይችላሉ። ወዲያው አፋጣኝ የሆነ መፍትሄ እንሰጣቸዋለን ማለት ነው።